እና ሐሙስ ሐሙስ በጣም በዚህ ስፍራ ላይ እያስተማረን ያለ ወንድም ነው ወጣቶችን። ዛሬ ደግሞ ዛሬም ከዛሬም በኋላ እዚህም ያገለግለናል እና በጣም የምወደው ወንድማችን አገልጋይ አማረ ሳይሆን አሜን ተፈሪ፣ ተመስገን ተፈሪ ዛሬ ወደዚህ መጥቶ ያገለግለናል። እስቲ አጨብጭቡለት። ስንቶቻችሁ ready ናችሁ? ጭብጨባችሁ ወግ የለውም። በደንብ አጨብጭቡ፣ ግድ የላችሁ። የእግዚአብሔር ስም ብሩክ ይሁን። ወንድማችን ተመስገን ተፈሪ በሙያ banker፣ በልብ አገልጋይ ወንድማችን የሆነ ወደዚህ ይመጣና ያገለግለናል። ጌታ ይባርክህ።
በጣም ነው ያሳፈራችሁኝ። እግዚአብሔር አብዝቶ ይባርካችሁ። ሐሙስ ላይ እንግዲህ በደንብ እየተማርን ነው። ያው ለቅዳሜ ነው አዲስ የሆንኩት ማለት ነው። እንኳን ደህና መጣችሁ። እንጸልይና ቃል እንማራለን። እግዚአብሔር አምላካችንና አባታችን ሆይ፣ ስለሰጠን ስለዚህ ስለ መልካም ምሽት እናመሰግንሃለን። እግዚአብሔር ሆይ፣ የሰማነውን በልቡናችን ታሳድርልን ዘንድ እንጠይቅሃለን። ስለ ሁሉ ተባረክ፣ በጌታ በኢየሱስ ስም አሜን። እንግዲህ ዛሬ የምንማርበት ያው እናንተ የፈለጋችሁትን ርዕስ ስጡ፣ እኔ ግን ርዕስ ሰጥቼዋለሁ። እግዚአብሔር በአእምሯችን አይገደብም የሚል ርዕስ አለው ማለት ነው። ምትገድቡታላችሁ እንዴ? እስኪ እግዚአብሔር በአእምሮዬ አይገደብም በሉ እስኪ። ምን ለማለት ፈልጌ ነው? በዚህ ሰዓት ላይ ብዙዎቻችን ያው እንግዲህ እንደምንነጋገረው ብዙ አይነት ትምህርቶች አሉ፣ ብዙ አይነት አስተሳሰቦች አሉ፣ ብዙ አይነት የፖለቲካ ideology ዎች አሉ። ብቻ ግን እግዚአብሔርን ሊገድቡ የሚመስሉ ወይም ደግሞ እንገድባለን የሚሉ ብዙ አይነት አስተሳሰቦች አሉ። ግን እግዚአብሔር በሰው አእምሮ መቼም ቢሆን አይገደብም። አሜን ነው። ድሃ ልንሆን እንችላለን፣ ሀብታም ልንሆን እንችላለን፣ ባለጠጋ ልንሆን እንችላለን፣ የመጨረሻ የዓለም ድሃ ሰዎች ልንሆን እንችላለን። በጣም ዘንጠን ለብሰን ልንወጣ እንችላለን። በጣም በቃ የተቀዳደደ ቆሻሻ ልብስ ለብሰን ልንወጣ እንችላለን። Matter የሚያደርገው እሱ ሳይሆን ግን እግዚአብሔር በአእምሯችን አይገደብም። እንትና እኮ እንዲህ አለ፣ እንትና እኮ እንደዚህ አለች፣ ስለ እግዚአብሔር ይህንን አስተሳሰብ አወራ፣ ከዛ ደግሞ እንትና የሚባለው ሰውዬ እኮ እንደዚህ ያለው ስህተት ነው ብሎ በመድረክ ተቸው፣ እግዚአብሔር እንደዚህ ነው ምናምን ብለው እግዚአብሔርን define ያደርጉታል። በእነሱ አይምሮ እግዚአብሔር undefined የሆነ አምላክ ነው። አሜን። እግዚአብሔር limited ሳይሆን unlimited የሆነ አምላክ ነው። እግዚአብሔር የሆነ ቦታ ወስነን የምናስቀምጠው ሳይሆን እግዚአብሔር በደንብ በቃ የሆነ የማያልቅ የማይገደብ አምላክ ነው። ዮሐንስ ወንጌል ምዕራፍ 9ን እናይና አብረን እንማራለን። ዮሐንስ ወንጌል ምዕራፍ 9 ከቁጥር 1 ጀምሮ። በመንገድ ሲያልፍም ከተወለደ ጀምሮ ዓይነ ስውር የሆነ ሰው አየ። ደቀ መዛሙርቱም ረቢ፣ ይህ ሰው ዓይነ ስውር ሆኖ እንዲወለድ ኃጢአት የሠራ ማን ነው? እርሱ ራሱ ወይስ ወላጆቹ ብለው ጠየቁት። ኢየሱስም እንዲህ ሲል መለሰ፣ እርሱ ወይም ወላጆቹ ኃጢአት አልሰሩም። ይህ የሆነው ግን የእግዚአብሔር ሥራ በሱ ሕይወት እንዲገለጥ ነው። ስለዚህ ይህን ሐሳብ እናይና በአንድ ሁለት ሶስት ክፍሎችን አይተን ቶሎ ለመጨረስ ጥረት እናደርጋለን። ምንድነው እዚህ ጋር የምናየው? ኢየሱስ ክርስቶስ በመንገድ እያለፈ እያለ ከመወለዱ ጀምሮ አንድ አይነ ስውር የነበረ አንድ ሰው ነበረ። እንግዲህ ዛሬ እኔ ልነግራችሁ የወጣሁት አይነ ስውር ከነበራችሁ እግዚአብሔር አይናችሁን ያበራል ልላችሁ ሳይሆን እግዚአብሔር አይገደብም ልላችሁ ነው። ስለዚህ ኢየሱስ ክርስቶስ እያለፈ እያለ በመንገድ አንድ ቀን አንድ አይነ ስውር ሰውዬ አገኘ እና ከዛም በኋላ ይህ አይነ ስውር የሆነ ሰውዬ የሆነ ሰዓት ላይ ሲወለድ አይኑ በርቶ እየተንቀሳቀሰ እየተጫወተ ምናምን እንደ ልጆች ትራኮማ ይዞት አይደለም አይነ ስውር የሆነው። ወይም ደግሞ ይሄ አይነ ስውር እየሄደ የሆነ የመኪና አደጋ ደርሶበት አይደለም አይነ ስውር የሆነው። ይሄ ሰውዬ በቃ በሆነ አደጋ አይደለም አይነ ስውር የሆነው። ብቻ ግን ገና ከእናቱ ማህፀን ውስጥ ተጸንሶ ልክ ሲወጣ ይሄ ሰውዬ አይነ ስውር ነው። አይኑ ማየት አይችልም፣ ማየት አይችልም።
እና ኢየሱስ ክርስቶስ ሲያልፍ ይሄ ሰውዬ አሉት፣ አብረው ሲማሩ የነበሩ፣ አብረው ከሱ ዘንድ ቃልን ሲሰሙ የነበሩ፣ ተአምራትን ከኢየሱስ ክርስቶስ አይተው ኢየሱስ ክርስቶስ ማን ነው የሚለውን ተረድተው ኢየሱስ ክርስቶስ በእውነትም የእግዚአብሔር ልጅ ነው ብለው አምነው ተከትለውት የነበሩት ደቀ መዛሙርቶቹ ግን አንድ ማይጠየቅ የሚመስል አንድ ጥያቄ ጠየቁት። ይህ ሰው እሱ ኃጢአት ሰርቶ ነው ወይስ ቤተሰቦቹ ኃጢአትን ሰርተው ነው? ማለት በሰው አስተሳሰብ ስንሄድ እግዚአብሔር ሁሉን ቻይ ነው፣ እግዚአብሔር የማያውቀው ነገር የለም ምናምን። ግን ከእግዚአብሔር የተማረ ሁለት የሆነ በቃ አሳ አጥማጅ የነበረ ሰው በአንድ ወቅት አሳ አጥቶ ኢየሱስ ክርስቶስ በተአምራት አሳውን ካበዛለት በኋላ ካሁን በኋላ ሰው የምታጠምድ ነህ እንጂ አንተ አሜን አሳ የምታጠምድ አይደለም፣ ካሁን በኋላ ሰውን ነው የምታጠምደው ብሎ የእግዚአብሔርን ትልቅ ተአምራት ያየ ሰው በሰው አይምሮ በሰው አስተሳሰብ ሊጠየቅ የማይገባ የሚመስል ጥያቄዎችን ደቀ መዛሙርቶች ለክርስቶስ አቀረቡ። ይህ ሰው እውር እንዲሆን እርሱ ወይስ ቤተሰቦቹ፣ እርሱ ወይስ ወላጆቹ፣ ማን ነው ኃጢአትን የሰራው? ምን ማለት ነው? ይሄ ሰውዬ የሚገርማችሁ ነገር ከልጅነቱ ከተወለደበት ጊዜ ጀምሮ የኃጢአት ልጅ እየተባለ ያደገ፣ ቤተሰቦቹ ኃጢአት ሰርቶበት ነው ተብሎ እየተጠቆመ ያደገ፣ እሱ ኃጢአትን ስለሰራ ነው እውር የሆነው ብለው ሲያወሩበት ያደገ፣ በጣም psychologically ሲጎዱት ያደገ፣ በአይምሮ ተጎድቶ ያደገ፣ ምክንያቱም ምንም ምንም ሳይሆን ሳለ ከእናት ሆድ ስለወጣ እውር በመሆኑ ምክንያት ኃጢአተኛ ሲባል ያደገ ሰው እንደነበረ የሐዋርያቶቹ ጥያቄ እዚህ ጋር በደንብ ግልጽ አድርጎ ይነግረናል። ለምን ጠየቁ? ለምን ጠየቁ? ይህንን ሐሳብ ሐሙስ ዕለትም አይተነዋል እና ለምንድን ጠየቁት? ደቀ መዛሙርቶች ለምን ጠየቁ ብለን በምናይበት ጊዜ ብሉይ ኪዳን ጋር እንገባና የጠየቁት መሰረታዊ ሐሳብ ወይም ደግሞ ጥያቄው በጣም መሰረታዊና ሊመለስ የሚገባው ጥያቄ እንደጠየቁ ከነዚህ ከደቀ መዛሙርቶቹ እንረዳለን። ያው እንግዲህ ይህን ክፍል ማንበብ በጣም ይከብዳል፣ ግን ከቁጥር 2 ቁጥር 1ን ትዘሉትና ቁጥር 2ን እናነበዋለን። ዘዳግም 23፣ ዘዳግም ምዕራፍ 23 ቁጥር 1ን በልባችሁ አንብቡት፣ ቁጥር 2ን እኔ ያነብላችኋል። ያው አወጣችሁት እንዴ? ጌታ ይርዳችሁ። በልባችሁ አንብቡት። እኔ ቁጥር 2ን አነባለሁ። ሐሳቡ ግን ከቁጥር 1 ጋር አብሮ የሚሄድ ስለሆነ ቁጥር 1ን በልባችሁ ያዙት። አሜን ነው። እሺ ቁጥር 2 ዲቃላ ወደ እግዚአብሔር ጉባኤ አይግባ፣ እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ አይግባ ይላል። ቁጥር 1 የሆነ ሐሳብ ዘለውና ብልቱም የተቆረጠ ወደ እግዚአብሔር ጉባኤ አይግባ ይላል። በጣም የሚገርማችሁ እዚህ ዘዳግም ላይ በምናይበት ጊዜ ብልት ጌታ ይርዳኝ የተቆረጠ ወይም ደግሞ ዲቃላ የሆነ ሰው ወደ እግዚአብሔር ጉባኤ ምን አይበል አይግባ። ዲቃላ ማለት የምንለው እኔ በእኔ understanding level ሲገባኝ ከሚስቱ ውጪ ሄዶ ከሌላ ሴት ወልዶ ልጅ ሲያመጣ ዲቃላውን አመጣ ሲባል ሰምቼ አውቃለሁ። ወይም ደግሞ ሳያገባ ምንም ትዳር ሳይኖረው ሌላ ከሆነ ሴት ጋር ግንኙነት አድርጎ መጥቶ ልጅ ወልዶ ሲመጣ ይሄ ልጅ ዲቃላ ወለደ ይባላል መሰለኝ አይደል? እኔ የማውቀው እንደዛ ነው። እና ዲቃላ ወደ እግዚአብሔር ጉባኤ አይግባ። አንድ ጥያቄ ልጠይቃችሁ። አባት በሰራው ኃጢአት ልጅ ይጠየቃል? የሚገርማችሁ ነገር ግን በብሉይ ኪዳን ዘመን አባት በሰራው ኃጢአት ልጅ ይጠየቅ ነበር። ልጅ ይጠየቅ ነበረ። ስለዚህ አባት ወይም እናት ወይም ወላጅ perfect የሆነ ኑሮ ካልኖሩ ለልጆቻቸውም ይተርፋሉ ማለት ነው። ከዛ ምን ይላል? ዲቃላ ወደ እግዚአብሔር ጉባኤ አይግባ ይልና እስከ ስንት ትውልድ ድረስ ይላል? እስከ 10 በሉ እስኪ። እስከ 10 ትውልድ ድረስ አይግባ ወደ እግዚአብሔር ጉባኤ፣ የእግዚአብሔርን ቤት አይርገጥ።
ሰውየው ጥፋቱ ሲያንስ የሰውየው 10 ትውልድ እግዚአብሔር ጉባኤ እንዳይገባ የሚል ድምዳሜ ወይም ደግሞ የሚል ቅጣት ነበረ በብሉይ ዘመን የነበረው። ስለዚህ ሐዋርያቶቹ ይህንን ነገር በደንብ clearly ምን ይሉታል ያውቃሉ። ከልጅነታቸው ተወልደው ሲያድጉ፣ ምክንያቱም የነበሩበት ዘመን ራሱ የብሉይ ኪዳን ዘመን ስለነበረ፣ እየኖሩበት ያለው ዘመን ራሱ የብሉይ ኪዳን ላይ exist አድርገው ከክርስቶስ ጋር የነበሩበት ዘመን ስለነበረ፣ ምክንያቱም አዲስ ኪዳን የምንለው ኢየሱስ ክርስቶስ ከሞተ በኋላ ያለው ጊዜ ስለነበረ፣ ከመሞቱ በፊት የብሉይ ኪዳን ዘመን ስለነበረ፣ በዛ ዘመን እየኖሩ ስለነበረ እነዚህ ሰዎች ከልጅነታቸው ጀምሮ ሲያድጉ አንድ ሰው አይነ ስውር ወይም ደግሞ አካለ ስንኩል የሆነ ነገር ጎሎት ከወጣ ወይ ኃጢአተኛ ነው ወይ ቤተሰቦቹ ኃጢአተኞች ናቸው። ምክንያቱም አንድ ሰው ኃጢአትን ካልሰራ ጤነኛ ሆኖ መወለድ ይችላል። ኃጢአትን ካልሰራ ግን የኃጢአት ልጅ ወይም ደግሞ የቅጣት ልጅ ስለሆነ የሆነ ችግር በጤናው ወይም ደግሞ በአካሉ ላይ ይዞበት ይመጣል። ስለዚህ ደቀ መዛሙርቶች የጠየቁት ጥያቄ መሰረታዊ ነው። ከልጅነታቸው ሲያድጉ አንድ አይነ ስውር ሰውዬ ሲያዩ ይሄ ኃጢአተኛ ነው ተብሎ ነው ያደጉት። የሆነ አንድ በሽተኛ ሲያዩ አባትና እናቱ ኃጢአት ስለሰሩ ኃጢአት የመጣበት ሰው ነው ብለው እየነገራቸው ነው ከልጅነታቸው ጀምሮ ያደጉት። ሲያድጉ ያደጉበት mind ይሄ ነበረ። ስለዚህ ይሄንን ሐሳብ መቀየር ነበረባቸው። መሰረታዊ ጥያቄ ጠየቁት። ይሄ ሰው ቤተሰቦቹ ነው ኃጢአት የሰሩት ወይስ እሱ ነው ኃጢአት የሰራው? ከዛ ኢየሱስ ክርስቶስ የሚገርም ነገር ተናገረ። ሙሉ ለሙሉ የነሱን ሳይሆን በዛ ዘመን ሲኖሩ የነበሩትን ሰዎች አስተሳሰብ ወይም ደግሞ አመለካከት የሚመታ ንግግር ተናገረ። እሱ ወይም ቤተሰቦቹ ኃጢአትን አልሰሩም፣ የእግዚአብሔር ክብር ይገለጥበት ዘንድ ግን ይሄ ልጅ ዕውር ሆኖ ተወልዷል። አሜን አሜን። የማ ክብር ይገለጥበት ዘንድ? እስኪ የእግዚአብሔር ክብር ይገለጥበት ዘንድ በሉ። ይሄ ሰውዬ የሚገርማችሁ በጣም እድለኛ ነው። ከዘላለም በፊት ከዘመናት በፊት እግዚአብሔር ራሱ አውቆት አይነ ስውር ሆኖ እንዲወለድ አስቦ ወልዶት ኢየሱስ ክርስቶስን በአይኑ እንዲያይ የፈጠረው ሰው ነው። በአይኑ ተመልክቶ ኢየሱስን አይተው ካጨበጨቡ ከዘመሩ ስለ ኢየሱስ ዋጋ ከከፈሉት ሰዎች እኩል ኢየሱስን ፊት ለፊት እንዲያየው የእግዚአብሔር ክብር ይገለጥበት ዘንድ እግዚአብሔር ፊቱን ያየው ዘንድ አይነ ስውር ሆኖ መወለዱ ግድ ነበር፣ ግድ ነበር። እግዚአብሔር አይገደብም። አሜን። እግዚአብሔር አይገደብም። እስኪ እግዚአብሔር አይገደብም በሉ። የሚገርማችሁ ነገር ፈሪሳውያን፣ ጻፎች፣ አስተማሪዎች ኢየሱስ ክርስቶስ ወይም እግዚአብሔርን እንደሚገድቡት እዚህ ጋር ታያላችሁ። እግዚአብሔር አይነ ስውር የሆነ ሰው መፍጠር አይችልም የሚል አስተሳሰብ አላቸው። ምክንያቱም ሰው አይነ ስውር ሆኖ ከተፈጠረ ምንድነው? ኃጢአተኛ ነው፣ የኃጢአት ውላጅ ነው ብለው ነው የሚያስቡት። የኃጢአት ልጅ ነው ብለው ነው የሚያስቡት። ቤተሰቦቹ ኃጢአትን ስለሰሩ ነው ዕውር የሆነው ብለው ነው የሚያስቡት። በአይምሯቸው እግዚአብሔርን ገድበውታል። በሰባት መንገድ ጠቅሰውት አስተምረውታል። በ12 ክፍልፋዮች ግሪኩን ምናምን ጠቅሰው አስተምረውታል። ነገር ግን እግዚአብሔር ኢየሱስ ክርስቶስ የእነሱን ሐሳብ የሚመታ እግዚአብሔር እንደማይገደብ የሚያሳይ አንድ ንግግር ተናገረ። ይህ ሰው ከዘላለም በፊት አይቼዋለሁ፣ ስለዚህ የኔ ክብር ይገለጥበት ዘንድ ግን ዕውር አድርጌ ፈጥሬዋለሁ አላቸው። አሜን። ምን እንደሚያስጨንቃችሁ ባላቅም፣ specially የቆሬ ሰው ብዙ ያስጨንቋል። ምን እንደሚያስጨንቃችሁ ባላቅም፣ ማን ያውቃል የእግዚአብሔር ክብር ሊገለጥባችሁ ቢሆንስ? ማን ያውቃል? አይነ ስውሩ ሰውዬ ራሱ እኮ አያውቅም። አንድም ቀን እዚህ ቦታ ስታነቡ አይነ ስውሩ ሰውዬ ይገርማቸዋል። አይነ ስውር የሆንኩት የእግዚአብሔር ክብር በእኔ ላይ ይገለጥ ዘንድ ነው እያለ ሲሰብክ አላየንም፣ አልሰማንም። አያውቀውም፣ አያውቀውም። እግዚአብሔርን ሲጀምር እሱ አያውቀውም። እግዚአብሔር ሊፈውሰው እንደሚችል አያውቅም። ነገር ግን ምናልባት ባይጻፍም ግን ባለመድኃኒቶች ጋር ሄዶ ሊሆን ይችላል። ግን አያውቅም። ምን ያውቃል? እኛ ድህነት ነው ያስቸገረን፣ የሆነ ህመም ነው ያስቸገረን፣ በሽታ ነው ያስቸገረን። የእግዚአብሔር ክብር ሊገለጥብን ነው። አሜን። ለዛ ነው ይሄ ሰውዬ የእግዚአብሔር ክብር ይገለጥበት ዘንድ እውር ሆኖ መፈጠሩ ግድ ሆነ። እውር ሆኖ መፈጠሩ ግድ ሆነ።
አንዳንድ አሁን specially የምንሰማቸው ነገሮች አሉ። እግዚአብሔር በቃ የሆነ በቃ አለ አይደለ? ይህንን ትምህርት ምናልባት የማይቀበሉትም አሉ ብዬ አስባለሁ። ግን እግዚአብሔርን በቃ የሆነ ምን ልበላችሁ፣ አምፒሲሊኑን ብቻ የሚያስቡ ሰዎች አሉ። የሆነ ፓራሴታሞሉን አይደለም። Clearly እውነቱን መነጋገር መቻል ያለብን ይመስለኛል። እግዚአብሔር ደስ የሚል አምላክ እንደሆነም ሁሉ ክብሩን ሊገልጥ ሲፈልግ ደግሞ ደስ የማይል ነገር ህይወታችን ላይ ሊያመጣ ይችላል። እውርነት ደስ አይልም። አለማየት ደስ አይልም። እውር ማለት እኮ color ን እንኳን የመለየት አቅም የለውም። አለማየት ደስ አይልም። ህመም ነው፣ በሽታ ነው። ከሰው በታች ያደርጋል። ሁል ጊዜ አጋዥ ይፈልጋል፣ ይጠይቃል። የሚመራው ዱላ ወይም ደግሞ የሚመራው ሰው ይጠይቃል። ደስ አይልም። እስኪ ደስ አይልም በሉ። ግን ደስ ይላል። ግን ደስ ይላል። የእግዚአብሔር ክብር ሊገለጥበት ከሆነ ደስ ይላል። ደስ ይላል። እግዚአብሔር አይገደብም። እስኪ አይገደብም በሉ። እስኪ እግዚአብሔርን በአእምሮዬ አልገድበውም። አንድ ጥያቄ ልጠይቃችሁ። በፈጣሪና በፍጡር መካከል በጣም ትልቅ ልዩነት አለ። ምን እላችሁ ፈልጌ ነው? አንድ ቴሌቪዥን ብንገዛ ወይም ደግሞ አንድ መኪና ብንገዛ መኪናው አብሮ ሲሸጥ ማኑዋል አብሮ ይሸጣል። ማለቴ ማኑዋሉ በነፃ ይሰጠናል። ለምን ሲባል የፈጣሪው አይምሮ ያለው ምኑ ላይ ነው? ማኑዋሉ ላይ ነው ያለው። ማኑዋሉ ላይ ነው ያለው። የፈጣሪው አይምሮ ያለው፣ የፈጣሪው አስተሳሰብ፣ የፈጣሪው ጭንቅላት ያለው ማኑዋሉ ላይ ነው ያለው። ስለዚህ አንድ ሰው ቲቪውን ገዝቶ switch off አደርጋለሁ ብሎ ምናልባት ድምጽ ሊጨምር ይችላል ካላነበበ ማኑዋሉ። አጠፋለሁ ብሎ ሊያበራው ይችላል። ስለዚህ ፈጣሪ ፍጡርን የማዘዝ ስልጣን አለው። ፈጣሪ ፍጡርን እንደፈለገ የማሽከርከር ስልጣን አለው። ፍጡር ግን ፈጣሪን የማሽከርከርና የፈጣሪን ፍጡር አስተሳሰብ ገድቦ የመናገር ግን ስልጣን የለውም። እስኪ የለውም በሉ። አሁን የተቸገርነው ሲመስለኝ ይህ ፍጡር የሆነ ሰውነት ከፈጣሪ ጋር እየተዳፈረ ፈጣሪን እየገደበ ነው ሲመስለኝ። ፍጡር የሆነ በጣም ትንሽ የሆነ ጭንቅላት በጣም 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 wide የሆነ ሰማይና ምድርን የፈጠረ፣ በጣም በቃ የምድርን አበቦች ያበጀ፣ በጣም በቃ እጽዋቶችን እንስሳቶችን የፈጠረን ፈጣሪን ተፈጣሪ እየገደበው ይገኛል። እስኪ አልገድበውም በሉ። ብር ስለሌለ እንዴት እግዚአብሔርን ገድበው የብር አምላክ ብቻ አድርገህ ታየዋለህ? እንዴት ጤና ስለሌለ እግዚአብሔር ጤና ብቻ የሚሰጥ አድርገህ ገድበህ ታየዋለህ? እግዚአብሔር እኮ እኛን እዚሁኑ በቃ የሆነ እንደ ትንኝ የማጥፋት ሙሉ ስልጣን አለው። ፈጣሪ ነው። ፈጣሪ ነው። ፈጣሪ ነው። አሁን እንዲህ አምሮብን እንደዘመርን እኮ እግዚአብሔር አሁን ሰማይና ምድርን አሁን እዚህ ቆመን የመበታተን ስልጣን አለው። አትችልም ብለን ልንናገረው አንችልም። እስኪ እግዚአብሔር ሉዓላዊ አምላክ ነው በሉ። ሉዓላዊ ማለት ምን ማለት ነው? ሉዓላዊ ማለት ምን ማለት ነው? ስለዚህ እግዚአብሔርን በአእምሯችን የምንገድበው ከሆነ ሉዓላዊነቱን አላወቅነው ወይም ደግሞ የእግዚአብሔር ሉዓላዊነት ሚስጥር ምን እንደሆነ ማወቅ አልቻልንም ማለት ነው። እግዚአብሔር ሉዓላዊ አምላክ ነው። ሉዓላዊ ማለት ብዙ ጊዜ ሰዎች የሚያስተያዩት ከሀገር ጋር ነው የሚያስተያዩት። ስለዚህ እኔም ከሀገር ጋር ምሳሌ ልስጣችሁ። ለምሳሌ ኢትዮጵያ ስትጠራ ሉዓላዊ ሀገር ተብላ ትጠራለች። ኤርትራን ሉዓላዊ ሀገር ተብላ ትጠራለች። ጃፓንም ተብላ ትጠራለች። ሉዓላዊ ያስባላቸው ምክንያት ግን ምንድን ነው? ምንድን ነው? ወይም ደግሞ አንድ ሀገር ኢትዮጵያ የምትባል ሀገር ግብጽ መጥታ በኔ ፖሊሲ፣ በኔ የ political system፣ በኔ የኢኮኖሚ ርዕዮተ አስተሳሰብ ኢትዮጵያን እገዛለሁ ብላ መጥታ የምትገዛ ከሆነ የሀገራችን ሉዓላዊነት ጉዳይ ጥያቄ ውስጥ ነው ማለት ነው። ሉዓላዊ ማለት የራስን ስልጣን በራስ መብት መጠቀም ማለት ነው። እስኪ የራስን ስልጣን በሉ በራስ መብት መጠቀም። አዎ፣ እሱ ሉዓላዊነት ይባላል። እግዚአብሔር ሉዓላዊ አምላክ ነው። የራሱን ስልጣን በራሱ መብት የመጠቀም ሙሉ ስልጣን አለው። ሙሉ ስልጣን ማንም ሊገድበው አይችልም። ማንም ተነስተ ከዘፍጥረት እስከ ራእይ ብታነብ፣ የፈለግ theologian ብትሆን፣ የፈለግ በቃ በዓለማችን የታወቅ ፕሮፌሰር ብትሆን፣ እግዚአብሔርን ስልጣኑን ከመጠቀም ልትገድበው አትችልም። አትችልም። አንችልም። ለምን? እግዚአብሔር ፈጣሪ ስለሆነ ስልጣን አለው። የሚገርማችሁ አንድ ነገር ልንገራችሁ። እግዚአብሔር ስልጣኑ በልጆቹ ወይም ደግሞ ክርስቶስ ኢየሱስ አምነው በተቀበሉት ብቻ ሳይሆን ለሙስሊሞቹም ስልጣን አለው፣ ለጠንቋዮቹም ስልጣን አለው፣ ለእንስሳቶቹም ስልጣን አለው፣ ለሁሉም ላይ ስልጣን አለው። ሁሉም ላይ ስልጣን አለው። እግዚአብሔር ስልጣኑን ሙሉ ለሙሉ undefinable የሆነ ስልጣን አለው። Undefinable የሆነ ስልጣን አለው። ሉዓላዊነት ማለት ስለዚህ ስልጣን ካለው ምን ማለት ነው? እንደፈለገ መጠቀም ይችላል። በጣም ምናልባት አሁን ዜና ላይ ስለምንሰማ አንድ ነገር ልንገራችሁ። የሰሜን ኮሪያ እንትን ሶሻሊስት ርዕዮተ ዓለም አስተሳሰብ ስላላቸው በጣም ኪም ጁንግ የሚባለው መሪ የሚያወጣው ነገር በሙሉ ይደረጋል። ከ7 ኢንች በላይ ፀጉርን ብታሳድግ ይቆርጣል አንገት። ሴቶች ቀሚሳቸው የተገደበ ነው። ለምሳሌ 15 እዚህ ድረስ የሚደርስ ቀሚስ አድርጉ ከተባሉ እዚህ ጋር ከደረሰች አለቀላት። ለምን? ስልጣኑን effectively እየተጠቀመ ስለሆነ። ማንም የፈለገ ቢያጉረመርም፣ የፈለገ ሰላማዊ ሰልፍ ቢወጡ፣ የፈለገ መብታችን ይከበር ቢሉ አይለቃችሁም። እግዚአብሔር ይሄ ስልጣን እንዳለው ልንረዳ ይገባል። የፈለገ በቃ ምናምን ብንሆን፣ የፈለገ ጻድቅ ብትሆን፣ የፈለገ እግዚአብሔር ቤት የምትወጣ የምትገባ ከሆን፣ እግዚአብሔር ማድረግ የፈለገውን ያለ ማንም interference፣ ያለ ማንም ጣልቃ ገብነት ስልጣኑን የመተግበር አቅም አለው። ስለዚህ ሉዓላዊነት ማለት ያለ ማንም ጣልቃ ገብነት ውሳኔ መወሰን ማለት ነው። ሉዓላዊነት ማለት ድንበርን አስጠብቆ መኖር ማለት ነው። እስኪ ድንበርን አስጠብቆ በሉ መኖር ማለት ነው። አዎ፣ ምን ማለት ነው? አንድ ሀገር ላይ በምናይበት ጊዜ አንድ ሀገር ድንበር ጠባቂዎች አሏት። ምሳሌ በጣም ጥሩ ምሳሌ ለኢትዮጵያውያን ያው የኤርትራና የኢትዮጵያ ወዳጅነት ነውና ኤርትራ ድንበር ላይ እልል እልል ያለ በቃ ወታደር ቆሞ ብሎ እስከሚመጣ ይጠብቃል። ሊደፋ አንድ ድንበር አቋርጣለሁ ቢል ሊመታ ማለት ነው። ለምን? ተጠያቂ አካል ነው። ያ ወገን ያለምንም ምክንያት ጦርነት ቢጀመር እንኳን ድንበርን አልፎ ወደ ሀገሩ መግባት አይችልም። እግዚአብሔር ድንበሩን አስጠብቆ የሚኖር አምላክ ነው። የፈለግ ስለምታቅ፣ የፈለግ ፈሪሳዊ ስለሆንክ፣ የፈለግ ዶክትሬት ስላለ እግዚአብሔርን ድንበር ጥሰህ መግባት አትችልም። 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 በጣም ብዙ ጊዜ የምናወራውን ጥቅስ አንዴ ልናገርና እንቀጥላለን። ኢዮብ ምዕራፍ 2። ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ። ሰይጣን ደግሞ በእግዚአብሔር ፊት ለመቆም በመካከላቸው መጣ። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም በምድር ላይ ዞርኩ በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመለከትከውን? በምድር ላይ እንደርሱ ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም የራቀ ሰው የለም። በከንቱም አጠፋው ዘንድ አንተ በእርሱ ላይ ምንም ብታንቀሳቅሰኝ እስካሁን ፍጹምነቱን ይዟል። ሰይጣንም መልሶ እግዚአብሔርን ቁርበት ስለ ቁርበት ነው፣ ሰው ያለውን ሁሉ ስለ ሕይወቱ ይሰጣል። ነገር ግን አሁን እጅህን ዘርግተህ አጥንቱና ስጋውን ዳብስ፣ በእውነት በፊትህ ይሰድብሃል አለው። እንግዲህ ከሰዎች ጋር በዚህ መጽሐፍ ብዙ ጊዜ ሲወራ ስሰማ፣ እኔም አንዳንዴ ባለችኝ እውቀት ትንሽ ሳወራ ምናምን የኢዮብ መጽሐፍ በጣም ከሁለት በላይ ጽንፍ ያለው መጽሐፍ ነው ብለው የሚከራከሩ ሰዎች አሉ። የተለያየ አስተሳሰብ አለው። ኢዮብ እንደዚህ የኢዮብ መጽሐፍ በአንድ በኩል የሚያዩ አሉ፣ በአንድ በኩል የሚያዩ አሉ። ብቻ ግን በተከፋፈለ ሀሳብ የሚያዩ አሉ። እኔ እንግዲህ መጽሐፍ ቅዱስን አጥንቼ በተረዳሁት መሰረት የኢዮብ መጽሐፍ በጣም simple ለኔ፣ የእናንተን ባላቅም፣ እኔ ግን በተረዳሁበት መንገድ በጣም የኢዮብ መጽሐፍ በጣም ቀላል፣ በጣም ለመረዳት የሚመች መጽሐፍ ይመስለኛል። ኢዮብ የሚባል አንድ በጣም በቃ በእግዚአብሔር ፊት የተወደደ፣ በእግዚአብሔር ዘንድ በጣም በጣም የተመሰገነ፣ እግዚአብሔር በጣም የሚወደው፣ እግዚአብሔርን በጣም እየወደደ የሚኖር ሰው ነበር ኢዮብ። አንዳንዶች ኢዮብ መጽሐፍን ሲናገሩ ኢዮብ የእግዚአብሔርን ክብር በሌላ፣ የእግዚአብሔርን እይታ በሌላ መንገድ ገልጾታል፣ በማይሆን በ negative መንገድ interpret አድርጎታል ብለው የሚናገሩ ሰዎች አሉ። አንዳንዶች ደግሞ የኢዮብ መጽሐፍን በምንመለከትበት ጊዜ ኢዮብ እግዚአብሔርን የመሳደብም እንትን አለው፣ ክፍት አፍ ብሎታል ኢዮብ፣ ወይም ደግሞ ኢዮብ እግዚአብሔር ሰጠ እግዚአብሔር ነሳ ምናምን ብሎ እግዚአብሔር የማይነሳ አምላክ ስለሆነ እግዚአብሔርን ሰይጣን ነስቶ ሳለ እግዚአብሔርን ነሽ አድርጎ እግዚአብሔርን ኮንኗል፣ በማይሆን አስተሳሰብ ኢዮብ አሳይቶታል የሚሉ ሁለት ጽንፎች አሉ። ለኔ ግን እንደዚህ አይደለም። እኔ ገባኝ እንደዚህ አይደለም። ኢዮብ ጻድቅ ሰው ነበረ። እውነት ነው። በጣም life ኡ perfect ነበረ። ኢዮብ ላይ ብትፈልጉ ብትፈልጉ አንድም ችግር አታገኙም ነበረ። ነገር ግን ሰይጣን አንድን ሐሳብ ከእግዚአብሔር ጋር debate ሊያደርግ አንድን ሐሳብ ይዞ ወደ እግዚአብሔር መጣ። አሁን አንድ ነገር ብቻ እንዲገባችሁ እፈልጋለሁ። ሰይጣን ፈጣሪ ነው ፍጡር ነው? አይ ፈጣሪ ነው። ፈጣሪ ነው። ፍጡር ነው። ተስማማን? እግዚአብሔር ፍጡር ነው ፈጣሪ ነው? ፈጣሪ ነው። እቺን point በጣም እንድትይዙልኝ እፈልጋለሁ። ፍጡር ፈጣሪን ሄዶ ሊያወራው ሄደ። ፍጡር ፈጣሪውን ሊያናግረው ሄደ። ከዛ ፍጡር እንደዚህ አለ፣ ኢዮብ እኮ አንተን እየወደደ የሚኖረው ባጭር አማርኛ ሀብት ስላለው ነው፣ ገንዘብ ስላለው ነው፣ ብዙ ልጆች ስላሉት ነው፣ ንብረት ስላለው ነው እንጂ እሱ ይሄን ብትነሳው ምን ብትለው ብነሳው አለ፣ ብነሳው አለ፣ አጥንቱን ብትነካው ነው ያለው እንጂ ብነካው አለ። ለመሰላችሁ ፍጡር የመንካት ኢዮብን መብት የለውም። ፍጡር በሰው ህይወት ላይ እግዚአብሔር በፈጠረው ህይወት ላይ አንድም ነገር የማድረግ ስልጣን የለውም። ሰይጣን ያውቃል። ስለዚህ ምን አለ? ሰይጣን ይዞ የመጣው ሐሳብ አንተ ብትፈቅድልኝ እኔ life ኡን አጠፋዋለሁ የሚል ሐሳብ አንመለከትም። አጥንቱን ምን ብትለው፣ ስጋውን ምን ብትለው፣ ብትነካው ምን ማለት ነው? ምን ማለት ነው? ሀብቱን ምን ብትለው፣ ብትነሳው፣ ገንዘቡን ምን ብትለው፣ ብትነሳው። አያችሁ፣ በደንብ ልታዩ ይገባል። እግዚአብሔር ነው destruction ኑን ያመጣበት። ምክንያቱም ብትነሳው የሚል conversation ነው ያለው። ሰይጣን ኢዮብን የመስጠትም የማሳጣትም፣ የኢዮብ ሀብቱን የመስጠትም የመንሳትም ሙሉ ስልጣን ያለው እግዚአብሔር ነው። ሰይጣን ራሱ እኛ የምንከራከር ሰዎች እዚህ በሁለት ጽንፍ ብንከራከርም ሰይጣን ራሱ የመንሳትም የመስጠትም ስልጣን እግዚአብሔር እንዳለው ስላወቀ ብትነሳው ይክዳል፣ ይሰድባል አለው፣ ይሰድባል አለ። የሚገርማችሁ ነገር ይሄ debate እዚህ ጋር አይደለም። ከዛ በፊት አሁን ካነበብነው ቁጥር በላይ ስታነቡ እግዚአብሔር ሰይጣንን ብዙ ጊዜ ኢዮብ ላይ ክፋትን እንዳደርግ ብታንቀሳቅሰኝም ማን እንዲህ ነው እንደሚለው ብዙ ጊዜ ኢዮብ ላይ ክፋትን አንተ እንድታደርግ ብቀሰቅስም ይላል፣ ራስህ ማድረግ ፈልገህ ብትቀሰቅስም ይላል አይልም። የሚለው ብትቀሰቅሰኝም ነው። ምን ማለት ነው? ማድረግ የምችለው እኔ ነኝ፣ እኔ ነኝ። እግዚአብሔር አይገደብም። የሚገርማችሁ ነገር ሰይጣን እንኳን እግዚአብሔር እንደማይገደብ ያውቃል። እግዚአብሔር አይገደብም። እስኪ እግዚአብሔር አይገደብም። ኢዮብ እንኳን እግዚአብሔርን አልገደበውም፣ አልገደበውም። ኢዮብ እንኳን እግዚአብሔር አይገደብም። ሰይጣንም መልሶ ቁርበት ስለ ቁርበት ነው። ሰው ያለውን ሁሉ ስለ ሕይወቱ ይሰጣል። ነገር ግን አሁን እጅህን ዘርግተህ፣ ዘርግቼ ያለ፣ ዘርግቼ ያለ ብሎ ምን ብለህ ነው የሚለው? እስኪ ዘርግተህ በሉ። እጅህን ዘርግተህ አጥንቱንና ስጋውን ምን በል? ልዳብስ ይላል። ልዳብስ ይላል ወይ? ማን ነው እያወራ ያለው? ሰይጣን ነው አይደል እያወራ ያለው? እኔ ብዳብስ አጥንቱን ይላል። ዳብስ። በእውነት በፊት ምን ይላል? ምን ማለት ነው? የኢዮብ ህይወት በእግዚአብሔርና በኢዮብ ላይ ብቻ የተመሰረተ ህይወት ነው። በሁለቱ የተመሰረተ ህይወት ነው። ከዛም በኋላ ምን በቃ ህይወቱን እንዳትነካ አለው። ማን ፍቃድን ሰጠ? ማን ፍቃድን ሰጠ? እሺ አንድ ሌላ ምሳሌ ልንገራችሁና ቶሎ ብለን ለመጨረስ ጥረት እናደርጋለን። አንድ እኔ አንድ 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 ምን ልበል፣ በቃ ኢህአዲግ ወይም ደግሞ ኃይለማርያም፣ ኃይለማርያም የሚባለው ጠቅላይ ሚኒስቴር፣ ኃይለማርያም የምንለው የሀገራችን ጠቅላይ ሚኒስቴር ወረዳ ገብቶ ይሰራል? አይሰራም። ቀበሌ ገብቶ ይሰራል? የትምህርት ፖሊሲ ለማስተካከል በየትምህርት ቤቶቹ ይገባል? አይገባም። ምንድነው የሚያደርገው? ከላይ ትዕዛዝን ይሰጥና ከስር ያሉት እንዲሰሩ ያደርጋል። አሜን። ስለዚህ በእግዚአብሔርና በሰይጣን መካከል ያለው debate ምንድነው? Okay እንደዛ አልክ፣ አዎ እኔ በኢዮብ እወራረድበታለሁ። ነፍሱን አለው፣ ስልጣኑን ተጠቀመ እዚህ ጋር እንዳትነካ፣ ነፍሱን ምን እንዳትል እንዳትነካ። ሌላውን ግን ማነው ኢዮብ ላይ life ኡ destruction ያመጣው? ራሱ እግዚአብሔር ነው። ኢዮብ የሚገርማችሁ ነገር አንድም ቦታ እግዚአብሔር ሀብት ሰጥቶኝ፣ ንብረት ሰጥቶኝ፣ ምናምን ሰጥቶኝ፣ እንደዚህ ሰጥቶኝ ሰይጣን ወሰደብኝ፣ አይ ሰይጣን ብሎ አንድም ቦታ ሰይጣንን ሲረግም ሰይጣንን ሲሰድብ አናይም። ጉዳዩን በሙሉ ይመጣና ከእግዚአብሔር ጋር ያላትማል። Credit የምሰጠው ለእግዚአብሔር ነው እንጂ ለሰይጣን አይደለም። አንተ ሰጥተኸኛል፣ አንተ ወሰድከው። ኢዮብ በአይምሮ እግዚአብሔር አልተገደበበትም። አሜን። ከዛ ይኸውላችሁ ብዙ life መጣ። ከዛም በኋላ ወንድሞቹ ምናምን ጓደኞቹ፣ I mean ጓደኞቹ ምናምን መጡ። ከዛም በኋላ ቁስል ላይ እንጨት ሰደዱበት። ከዛ እንቅርት ላይ ጆሮ ደግፍ ሆኑበት። ከዛ በጣም life ኡን እንዲጠላ የሚያደርግ ንግግር ተናገሩት። ከዛ ኢዮብ ምን አለ? አሁንም conversation ኑ ከሰይጣን ጋር ኃጢአት ሰርተሃል እኮ ነው ያሉት። ተው ኢዮብ ኃጢአት ሰርተህ ይሆናል ምናምን ነው ያሉት። ግን አሁንም conversation ኑ ኢዮብ ከእግዚአብሔር ጋር። ለምን ኢዮብ እግዚአብሔርን አይገድበውም? ሁሉን የማድረግ ስልጣን ሉዓላዊ አምላክ እንደሆነ ያውቃል፣ በደንብ ያውቃል። ከዛ ምን አለ? በቃ አለ፣ በቃ ማማረር ጀመረ። በቃ መጽሐፉን ስታነቡ ከኢዮብ ምዕራፍ 30 ጀምሮ ያለውን በምታነቡበት ጊዜ እኔ እንደዚህ አድርጌ በቃ ቅድስናውን ያወራ ይመስለኛል ኢዮብ። እኔ ነቀፋ እኮ የለብኝም አይነት ነገር ያወራ ይመስለኛል። እኔ እኮ በጣም እኮ በቃ ሎሌዎቼን በትክክል የማስተዳድር ሰው ነኝ። እኔ እኮ በቃ እግዚአብሔር ቤት እኮ እግዚአብሔር ራሱ ይወደኛል፣ እግዚአብሔር ራሱ ያቀኛል። በጣም ጥሩ life የነበረኝ ሰው ነኝ። እንዴት የወላ ነገር ይመጣብኛል እያለ ከማን ጋር ይነጋገራል አለ። ምን ማለት ነው? እግዚአብሔር ትልቅነቱን ረሳና የእሱን ችግር ትልቅ አድርጎ ሳለ አንድ፣ ሁለተኛ በጣም ቅዱስ ጻድቅ አድርጎ ራሱን ሳለ። እግዚአብሔር መጣና ኢዮብ ወዬ ሰማይና ምድርን ስፈጥር ከኔ ጋር ነበር? ኢዮብ ምድሮችን ሳበጅ አንተ ከኔ ጋር ነበርክ? እንስሳቶችን ስፈጥር አንተ ከኔ ጋር ነበር? እኔ እኮ ትልቅ ነኝ። እኔ እኮ ሉዓላዊ ነኝ። በአንተ አይምሮ የምገደብ አይደለሁም። አንተ ምን ስለሆንክ ነው እኔን ልትናገረኝ የምትችለው ነው? እኔ አልገደብም። እኔ በአንተ እኔ በጣም ትልቅ ነኝ። ከዘመናት አንተ ከእናት ሆድ ሳትፈጠር ሰማይና ምድር ሳይፈጠሩ እኔ እኮ ነበርኩኝ። እኔ ነኝ ያበጀሁት፣ በቃሌ ያበጀሁት እኔ ነኝ። ሰማይን የሰራሁት እኔ ነኝ። ማንም እኮ አልሰራም። አንተ እንዴት እኔን ትጠይቀኛለህ? ሲለው ኢዮብ ምዕራፍ 42 እናነባለን። ገባውና ኢዮብ የእግዚአብሔር ሉዓላዊነት የእግዚአብሔር ሁሉን ቻይነት ገባውና የእግዚአብሔር የፈለገውን የማድረግ ስልጣን እንዳለው ኢዮብ ገባውና ኢዮብም መለሰ እግዚአብሔርንም እንዲህ አለው፣ ሁሉን ታደርግ ዘንድ ቻይ ነህ። ሁሉን ታደርግ ዘንድ በሉ እስኪ ቻይ ነህ። ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ይከለከል ዘንድ ከቶ እንደማይቻል አወቅኩ። አየህ ኢዮብ ማለት ነው። በቃ ሲያስብ የነበረው ነገር ንብረቱ፣ ልጁ፣ ቅድስናው ምናምን፣ መፈራቱ፣ በህዝቡ መወደዱን ምናምን ነበር እያየ የነበረው። ከዛ እግዚአብሔር ትልቅነቱን ሲያሳየው፣ ሉዓላዊ አምላክ እንደሆነ ሲያሳየው፣ እሱ life ኡ ላይ የፈለገውን destruct እንዳመጣበት የመመለስ ስልጣን እንዳለው፣ እሱን ከፍ እንዳደረገ የማውረድ ስልጣን እንዳለው ሊያሳየው ሲፈልግ ምን አለው? ትልቅነቱን አሳየው። እኔ እኮ ሰማይና ምድርን ፈጥሬያለሁ ሲለው ኢዮብም ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ከቶ ሊከለከል እንደማይቻል አሁን አወቅኩ።
እግዚአብሔር ሉዓላዊ ነው። ሉዓላዊ ነው። እስኪ ሉዓላዊ ነው በሉ።
ድንበሩን አስጠብቆ የሚኖር ነው። እግዚአብሔር መልካም ነው፣ ዳቦ ያበላል ብቻ ስላልከው እድሜ ልክን ዳቦ እያበላ ማኖር የሚፈልግ ብቻ አምላክ ላይሆን ይችላል። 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 እግዚአብሔር ከዓለም አንደኛ ሀብታም እንዳደረገ ከዓለም አንደኛ ድሃ የማድረግ መብት አለው። ይህን ማመን መቻል አለብን። ለምን? ፈጣሪ ነው። ሸክላ ሰሪው ሸክላውን እንደፈለገ የማድረግ ስልጣን ካለው እግዚአብሔር አንተን እንደፈለገ የማድረግ ስልጣን አለው።
ስለዚህ ከእግዚአብሔር ጋር life መቀጠል የምንፈልግ ከሆነ
የእግዚአብሔርን ስልጣን አውቀን መከተል አለብን።
አለብን። ዝም ብለህ እግዚአብሔር የሚያበላ አምላክ፣ ደቀ መዛሙርት ኢየሱስ ክርስቶስ ሁለት ዓሣና አምስት እንጀራን አበዛና አበላቸው አይደል? ከዛም በኋላ ኦ እግዚአብሔር ያበላል ምናምን ምናምን ብለው ተከተሉት። ከዛም በኋላ ዞረና ስጋዬን ያልበላ ደሜ፣ እናንተም ለምን ተከተላችሁ? ስለምታበላ ነው እኮ ነው ያሉት። በቃ አበላ፣ አጠጣ፣ ሁለት ዓሣ አይተን ማናውቀው miracle፣ አይተን ማናውቀው ተአምር አሳየን እና አንተን እንከተል፣ የምታበላን ከሆነ ከአሁን በኋላ ለምን እንሰራለን? ለምን?
የሚኖሩት ለሆዳቸው ስለሆነ፣ የሚያስቡት ሆዳቸውን ስለሆነ አሉት። ከዛ አይ ስጋዬን ያልበላ ደሜን ያልጠጣ
ሲላቸው ኧረ እባክህ ደግሞ ብለህ ብለህ ደምን ልታበላ ስጋ፣ ኧረ ላሽ በል ምናምን አሉት ማለት ነው።
ከዛ ሲሉት አንድ የበራለት ጴጥሮስ ከአንተ ወዴት እንሄዳለን? አንተ የሕይወት ቃል አለ። ለምን? እግዚአብሔር የሚያበላና የሚያጠጣ አምላክ ብቻ እንዳልሆነ ገብቶታል። ስለዚህ በጣም economically poor ወይም ደግሞ የምንቸገር ሰዎች ካለን መጽሐፍ ቅዱስ ያዕቆብ ላይ ወንድሞች ሆይ ልዩ ልዩ መከራ ሲመጣባችሁ እንደ ሙሉ ደስታ ቁጠሩት። ለምን? እግዚአብሔርን ልንገድበው አንችልም። ደስተኞች ሁኑ ባላችሁ ነገር። በቃ ባለን ነገር እንደሰት። ምንድን ያለህ? ምንድን ያለሽ? በቃ እግዚአብሔር እሱን ይባርከዋል። ተደስተህ ኑር። አታማር፣ አታጉረምርም። እግዚአብሔርን በአንተ ገንዘብ ማጣት ልትገድበው አትችልም። በአንተ ድህነት ልትገድበው አትችልም። በአንተ economical ውድቀት ልትገምተው አትችልም።
አንዲት ሴት መጽሐፍ ቅዱስ ላይ ዝሙትን ሰራችና በሙሴ ሕግ ልትዳኝ መጣች። ከዛ ሊወግሯት መጡ። እኔ ይሄ ክፍል በጣም ይገርመኛል። ኢየሱስ ክርስቶስን መሲህ እንደሆነ አያምኑም በዛን ዘመን ያሉ አይሁዶች።
ኢየሱስ ክርስቶስ አምላክ እንደሆነ አልተቀበሉትም። ድሮ ኢየሱስ ክርስቶስ ከመምጣቱ በፊት ዝሙት የሰራን ሰው እየወሰዱ እየወገሩ ይገድሉ ነበር። ድሮ እኮ ነው፣ ኢየሱስ ሳይመጣ በፊት ዝሙት ከሰራ ወስደው ጨፍጭፈው ይገድሉ ነበረ። ያውቁታል። Life ኣቸው ነው፣ trend ኣቸው ነው።
ግን ኢየሱስ ጋር ለምን አመጧት? እኔ ጥያቄ ነው። ማለት
ኢየሱስን የሚቀበሉት ቢሆን okay አምጧት። በዛ ዘመን ኢየሱስን እንደ መሲህ እኮ አይቀበሉትም። መሲህ ነው ብለው አያምኑም። ኢየሱስ ክርስቶስ አምላክ ነው ብለው አያምኑም። ነገር ግን ኢየሱስ ጋር ሴቷን ይዘውት መጡ። እየጎተቱ አመጡ። ልትሞት ነው። መሞት አለባት። የለባትም እንዴ? አለባት እኮ። በሕጉ መሰረት መሞት አለባት። ለምን? ሕጉ ሕግ ነው። የሙሴ ሕግ ነው። ሊፈጸም የሚገባ ሕግ ነው። መሞት አለባት። ስለዚህ አመጡ። ሰዎቹ ስህተት አልሰሩም። ከዛ ከሷ በፊት ምናልባት 1000ም 2000ም 3000ም ሰው ገለው ሊሆን ይችላል። ሊሆን ይችላል። ግን አመጡ። እኔ የሚገርመኝ ኢየሱስ ጋር ማምጣታቸው ሳይሆን እንዴት የሚጠሉት ሰው ጋር አመጧት? እንዴት የማይቀበሉት ሰው ጋር አመጧት? ሊመለስ የሚገባ ጥያቄ አይመስላችሁ? እንዴት አመጧት? ኢየሱስ አምላክ ነው ብሎ ካልተቀበሉት፣ ኢየሱስ ቤተ መቅደስ ሲያስተምር እየገፈተሩ እያስወጡት፣ ገደል ድረስ እየገፈታተሩ እያስወጡት፣ እሱ ኧረ መጥፎ መምህር፣ ሐሰተኛ አስተማሪ ነው እያሉ እየፈረጁ እየሰበኩ፣ መጽሔት እያወጡበት፣ እየሰደቡት፣ በቲቪ እየተናገሩበት፣ በየአደባባይ እያወሩበት፣ ሐሰተኛ ነው ተጠንቀቁ ከሱ፣ ተጠበቁ ከሱ እያሉ እያወሩበት ኢየሱስ ጋር ለምን አመጧት?
እግዚአብሔር አይገደብማ፣ አይገደብም። የፈለገ ምሁራን ቢሆኑ፣ የፈለገ በሙሴ ሕግ ቢተዳደሩ፣ ከዚህ በፊት 1000ም 2000ም 3000ም ገለው ቢሆን፣ ኢየሱስ ክርስቶስ ከመጣ ግን ኢየሱስ ክርስቶስ ጋር ቀርበው ያለ ማውራት መብት ግዴታቸው ነው ማውራት፣ ግዴታቸው ስለሆነ። ለምን ያቺ ሴት በእግዚአብሔር በኢየሱስ ክርስቶስ ፊት ኢየሱስ ክርስቶስን አይታ ኢየሱስ ክርስቶስ እንደሚምራት ከዘመናት በፊት ትታወቃለች። እግዚአብሔር ያውቃል። ብዙ ሰዎች ተገድለዋል። እሱ ግን መብት ስላለው እሷ እንዳትገደል ፈለገ። እግዚአብሔር አይገደብም። በዛ ዘመን የነበሩ ጻፎችና ፈሪሳውያን እግዚአብሔርን ስለገደቡት ሴትዮዋን ሊገሉት፣ እግዚአብሔር የምሕረት አምላክ መሆኑን ረስተውት ሊገሏት መጡ። ኢየሱስ ክርስቶስ ግን የፈለገ ባትቀበሉኝ፣ የፈለገ እኔ እንደ አምላክ ባትቀበሉኝ፣ አሁን ስልጣኔን እጠቀማለሁ። እቺ ሴት አትሞት። እቺ ሴት ምን አትልም? አትሞትም። ማናችሁም ልትገሏት አትችሉም። ማንም ሰው ድንጋይ አንስቶ ሊወግራት አይችልም። ምናልባት ማን ያውቃል? አክስቷን ገለውባት ሊሆን ይችላል። አጎቷን ገለውባት ሊሆን ይችላል። ከዚህ በፊት የሆነ ዘሯ እንደዚህ ኃጢአት ሰርቶ ገለውባት ሊሆን ይችላል። ምክንያቱም ሕግ ነው። ሕግን የጣሰ ደግሞ ይቀጣል። ሕግን አለማወቅ ደግሞ ከተጠያቂነት አያድንም። እግዚአብሔር ግን ሕግን አለማወቅ ከተጠያቂነት አድኗታል። ለምን? ሙሉ authority አለው እግዚአብሔር፣ ሙሉ ስልጣን አለው። ይኸውላችሁ እሷ እንድትሞት እኮ የተፈረደባት ነበረች። እንዳትሞት የማድረግ ስልጣን አለው። ስለዚህ ሰዎቹ አማራጭ የላቸውም። የማይወዱት ሰው ጋር ይዟት መጡ። ምንም አማራጭ የላቸውም። እግዚአብሔር ሉዓላዊ ነው። ድንበሩን ማንም መጥቶ እንዲነካበት አይፈልግም። ማንነቱ ላይ ማንም መጥቶ እንዲከራከር አይፈልግም። እግዚአብሔር ብቻውን አምላክ ነው። ሁለተኛ አምላክ የለም፣ ትንሽ አምላክ የለም፣ ትንሽ ምናምን የለም፣ ትንሽ እንትን የለም፣ ምንም የለም እግዚአብሔር ፊት። እሱ ሉዓላዊነቱ ነው። አምላክነቱን አይተና ተረድተን አውቀን መኖር እሱ ሉዓላዊነቱ ነው። ብዙ ጊዜ ድንበር እያለፍን ተቸግረናል። ማለቴ በአማርኛው ወጥ እየረቀዝን አስቸግረናል። እግዚአብሔርን በቃ አለ አይደለ? ወንድሞቼ መከራ በእግዚአብሔር ቤት የለም። ይሄ እግዚአብሔርን ገደብከው ማለት ነው። መጽሐፍ ቅዱስ መከራ የለም ባይል እንኳን እሺ አይበል ይላል፣ ግን አይበል እንበል እንስማማ። መከራን ማምጣት ከፈለገ ማን ነው የሚከለክለው? የሚከለክል ሰው አለ እዚህ ቤት? እስኪ እኔ አለው ይበል እስኪ። ማንም የለም። ማናችሁም ልትገድቡት አትችሉም። እኛ እኮ እግዚአብሔር ይኸውላችሁ ጳውሎስ ሶስተኛ ሰማይ ድረስ ሄደና እግዚአብሔር ትልቅ ነው፣ እኛም አናውቅም። ትልቅ ነው፣ እኛ ደግሞ አናውቀውም። ለምን መሰላችሁ? እኔ እንዲህ አንዳንዴ ዝም ብዬ ሳስበው እንትኖች መላእክቶች ማለት ነው እነ ኪሩቤል ምናምን የሆነ mess ቢፈጠር ምናልባት እግዚአብሔርን አይቀበሉትም ነበር ብዬ አስባለሁ። ምን ለማለት ፈልጌ ነው? ጎንበስ ብለው ቀና ሲሉ አዲስ ክብር አዩ አይደለ? ሁለተኛ ቀን ጎንበስ ብለው ሁለተኛ ላይ ቀና ሲሉ ራሱን ከደገሙት ይሰለቻቸዋል። እግዚአብሔር undefinable ስለሆነ ጎንበስ ብለው ቀና ሲሉ አዲስ ነው። ጎንበስ ብለው ቀና ሲሉ ሌላ ነው። ጎንበስ ብለው ቀና ሲሉ ሌላ ማንነት፣ ጎንበስ ብለው ቀና ሲሉ ሌላ ክብር፣ ሌላ አስተሳሰብ። Undefinable የማይገደብ አምላክ። አንተ ይኸውልህ ልንገርህ፣ መላእክት ምንም ኃጢአት ያልሰሩ መላእክት እንኳን እግዚአብሔርን አያውቁትም፣ እግዚአብሔርን አይገድቡትም። እናንተ የሰው ጭንቅላት ሁል ጊዜ ኃጢአት የሚሰራ ጭንቅላት ይዘህ ምን ስለሆንን ነው የምንገድበው? ማንን እኛ? እግዚአብሔር አይገደብም። እስኪ እግዚአብሔር አይገደብም በሉ። ጥያቄያችሁ ያለን ጥያቄ በሙሉ እንዲመለስ ምንፈልግ ከሆነ ሉዓላዊነቱን ማክበር መቻል አለብን። ማንነቱን ማወቅ መቻል አለብን። ካላወቅን በቃ ማለት አንድ የሆነ ኑሮ እንኖራለን። በእኔ ህይወት ላይ እኮ ሙሉ ስልጣን አለ ስንለው እኔንም የማጥፋት አቅም አለው፣ የማለምለምም አቅም አለው። እኔንም ከፍ ከፍ የማድረግ አቅም አለው። እንትናን ናቡከደነፆርን እንደ በግ አላስበላውም እንዴ? እንደ አህያ እንትና ሳር አላስበላውም? መብቱ ስለሆነ አይደል እንዴ? ስበካ እንስበክ እስኪ እግዚአብሔር አያደርግም ብለህ እንደ በአራት እግር ያስኬዳል ከፈለገ እግዚአብሔር። Full authority አለው፣ full ማንነት አለው፣ full ብቃት አለው። እስኪ ብቃት አለው። አሜሪካ እንኳን አንድን ሀገር ድምጥማጥ የማጥፋት ሙሉ ብቃት አለኝ ትላለች። በጣም ኒውክሌር ቦምብ አላቸው የምንላቸው ሀገሮች ድምፅን በድምፅ የመሻር መብት ስልጣን አለን ይላሉ። ሰማይና ምድርን የፈጠረ፣ በቃሉ የፈጠረ እንዴት ስልጣን አይኖረውም? ሙሉ ስልጣን አለው። ሙሉ authority አለው። ማንም ሊገድበው አይችልም። የፈለገ ምሁራኖች ቢመጡ እግዚአብሔርን እንዲህ ነው ብለው ሊያወሩት አይችሉም። እግዚአብሔር እንዲህ ነው እንዲያ ነው ብለው ሊሰብኩለት አይችሉም። ርዕስ አውጥተው የስብከታቸው ርዕስ ሊያደርጉት አይችሉም። ለምን? እግዚአብሔር የማያልቅ አምላክ ነው። እግዚአብሔር የማይገደብ አምላክ ነው። እግዚአብሔር ፍጹም አምላክ ነው። እግዚአብሔር ሁሉን ቻይ አምላክ ነው። እግዚአብሔር ለዘላለም የሚኖር ነው። ትናንትም ነበረ፣ ዛሬም አለ፣ ነገም ይኖራል። ትናንትም ነበረ፣ ዛሬም አለ፣ ለዘላለም ይኖራል።
የሚገርማችሁ አንድ ነገር ልንገራችሁ። ሰማይና ምድር ትጠቀለላለች። ትጠቀለልና ትጠፋለች። ይኸውላችሁ ምድር ላይ እኛ በጣም የምንኩራራ ሀብታም፣ RAV4 የሚነዳ ቢሊየነር፣ ቢሊየነር ይጠፋል፣ ይጠፋል። ምድር ባዶውን ትቀራለች። ብቻውን ከዘመናት በፊት የነበረው እንደገና ይኖራል። አብሮ አይጠቀለልም፣ አብሮ አይሞትም፣ አብሮ አይጠፋም። አብሮ አብሮ። እግዚአብሔር አይገደብም። እስኪ አይገደብም በሉ። ድንበሩን አስጠብቆ የሚኖር አምላክ ነው። እስኪ ባለስልጣን ነው በል። እግዚአብሔር ምንድን ነው? ባለስልጣን ነው። ስልጣን ያለው ደግሞ ስልጣኑ እስካለበት ጊዜ ድረስ ስልጣኑን የመጠቀም መብት አለው። ስለዚህ እግዚአብሔርን በጣም መጽሐፍ ቅዱስ ስላወቅ፣ በትነህ ስላየው እግዚአብሔር እንዲህ ነው ብለህ ማውራት አንችልም፣ አንችልም፣ አንችልም። እግዚአብሔር ትልቅ ነው፣ እኛም አናውቀውም። እስኪ እግዚአብሔር ትልቅ ነው በሉ። እኔም አላውቀውም። እንኳን እናንተ እነ ኪሩቤል አያውቁትም። ሁል ጊዜ ትልቅነቱን ያያሉ እንጂ አያውቁትም። ጎንበስ ብለው ቀና ሲሉ አዲስ ክብር ያያሉ። ነገም ሲሉ አዲስ ያያሉ። ከነገ ወዲያም አዲስ ያያሉ። ለዘላለም አዲስን እያዩ ይቀጥላሉ። ነገር ግን እግዚአብሔር እንዲህ ብቻ ነው ብለው ሊያወሩለት አይችሉም። እግዚአብሔር መልካምና መልካም አምላክ ብቻ ነው። ስለዚህ ውጣ፣ በዚህ መንገድ በሰፊው ውጣ፣ በሰፊው ግባ፣ ከፈለክ የፈለግከውን አድርግ። እግዚአብሔር ነፍስህን ምናምን ምና የለም። እግዚአብሔር ሉዓላዊ ነው፣ ሉዓላዊ ነው። መልካምነቱን እንዳሳየ ምን ያክል ደግሞ ኃይለኛ መሆኑን የማሳየት አቅም አለው። ደግሞ አሳይቷል፣ አሳይቷል። እንጸልያለን።